ሰዎች እውነትን ስትሰብኩ ሃይማኖት የምታስለውጡ ይመስላቸዋል። ሃይማኖት በመለወጥ አይዳንም። ሃይማኖት ከአንዱ ወደ አንዱ በመቀየር አይዳንም። እኛ የሃይማኖት ለውጥ ሳይሆን ያደረግነው የህይወት ለውጥ ነው። በፊተኛው አዳም ውስጥ ነበርኩኝ፣ ሞትና ኃጢአት ባለበት። በሁለተኛው አዳም ወደ ክርስቶስ shift አረኩኝ። ከፊተኛው አዳም ወደ ሁለተኛው አዳም። በደለኛ ማን ነው? ባለፈው በደለኛ ማን ነው? ሕጉ የተሰጠው ለአይሁድ ብቻ ቢሆንም እንኳን አንደኛ ሕጉ የተሰጣቸው አይሁዶች ይሄንን ሕግ ባለመጠበቅና ባለመታዘዝ ባለማድረጋቸው በደለኞች ናቸው። ስለዚህ ከሕግ እርግማን በታች ናቸው። አንድ እሱን ያዙልኝ። ከሕግማን በሕጉ ምክንያት ከእርግማን በታች ያሉትን ነው ማለመዋጀት የመጣው ኢየሱስ። አሁን በዚህ ሕግ አማካኝነት እርግማን ውስጥ ያሉትን ነው ማን የሚዋጀው? ኢየሱስ። አንደኛ አይሁድ ሁሉ ከዚህ እርግማን ምንድን ናቸው? በታች ናቸው። ለምን? ሕጉ ተሰጥቷቸው እያለ ይሄን ሕግ ባለመጠበቅና ባለመታዘዛቸው ከእርግማን በታች ናቸው። ሁለተኛ አህዛቦች፣ ሕጉ ያልተሰጣቸው አህዛቦቹ ጋር ደግሞ ስትመጡ ከዚህ ሕግ ውጪ በመሆናቸው ምንድን ናቸው? ከእርግማን በታች ናቸው። ሶስተኞቹና ደግሞ በጣም ደስ የሚለው ሁላችንም የምንገኝበት የዘፍጥረት 3 ታሪክ በአንዱ አዳም መተላለፍ ምክንያት ሕጉ በሌለበት ጊዜ አዳም በኤደን ገነት ውስጥ የተቀመጠውን ፍሬ እንዳይበላ እግዚአብሔር ተናግሮ ነበር ወይም አዞ። አዳም ግን ከእግዚአብሔር ይልቅ ሚስቱን ሰማና በሚስቱ አማካኝነት እግዚአብሔር አትብሉ ያለውን ፍሬ በመብላት በሰዎች ላይ ምንን አመጡ? ሁለት ነገር፣ ሞትንና ኃጢአትን። ለዚህ ነው መጽሐፍ ቅዱሳችን ሮሜ 5 ላይ ከ17 ጀምሮ ስትመለከቱ ሁለት አዳም ያሳየናል። በሁለቱም አዳሞች ስለተካፈልነው ሮሜ 5 በደንብ አንብቡ፣ ከቁጥር 17 ያዙ። ምንድን ነው የሚለው? በአንዱ አዳም አለመታዘዝ ምክንያት ብዙዎች በደለኛ ሆነዋል ይላል። እና በአንዱ አዳም አለመታዘዝ፣ በአዳም መተላለፍ ምክንያት ለሰው ሁሉ ይላል ሞትም ኃጢአትም ደረሰ ይላል። ስለዚህ በአንዱ አዳም አማካኝነት የተካፈልነው ማንነት አለ። ምንና ምን? ሞትና ኃጢአት። ምክንያቱም እግዚአብሔር ወደነ አዳም ሲመጣ እንዴት እንደበሉ ጥያቄ ጠየቃቸው። ራቁታቸው መሆናቸውን በምን እንዳወቁ ልክ ከጠየቃቸው በኋላ መናገር ነው የጀመሩት። አንተ ሚስት ትሁን ብለህ የሰጠኸኝ እርሷ፣ እሷ ደግሞ ስትጠየቅ እባብ፣ አይ በቃ አሳስቷችሁ ነው ብሎ እግዚአብሔር ተው አይልም። እባብንም አዳምንም ሔዋንንም እግዚአብሔር ረገማቸው ይላል። ስለዚህ ሰው ሁሉ በምን ውስጥ ነው? በእርግማን ውስጥ ነው። ስለዚህ ክርስቶስ ኢየሱስ ሰውን ሁሉ ነው ከእርግማን ለመዋጀት የመጣው። ለአንድ ፕሮቴስታንት ለሆነ እምነት ብቻ አይደለም። ሰው ሁሉ በፍርድ ውስጥ ስለሆነ ክርስቶስ ኢየሱስ ከሕግ እርግማን ሊዋጀን ምን አለ? መጣ። እና ኢየሱስ የመጣበትን ነገር ነው የሚያስተምረን። ያንን የሮሜን መጽሐፍ ብትመለከቱ በአንዱ አዳም አለመታዘዝ ምክንያት ብዙዎች እንደሞቱ በሁለተኛው አዳም በክርስቶስ ኢየሱስ መታዘዝ ምክንያት ብዙዎች ጻድቃን ይሆናሉ ይላል። ሁለቱም ውስጥ እኛ የለንበትም። በኢየሱስ መታዘዝ ጻድቃን ተደረግን። በኢየሱስ መታዘዝ በሕይወት ነገስን። ምክንያቱም የጸጋው ስጦታ እንደ በደሉ ብዛት አይደለም ይላል። ስለዚህ ነው በፊተኛው አዳም ሞት እንደተካፈልን በሁለተኛው አዳም በክርስቶስ ሕይወትን ተካፍለናል። እና ኢየሱስ ከሕግ እርግማን ሊዋጅ የመጣው ማንን ነው? ሰውን ሁሉ በሉ እስቲ። እንግዲህ ጳጳስ የለም፣ ሊቀ ካህን የለም፣ ቄስ የለም፣ ሴት የለም፣ ወንድ የለም፣ አይሁድ የለም፣ አሕዛብ የለም፣ እንዲህ ነኝ እንዲያ ነኝ የለም። ሁላችንን ሰው የተባለ ከሕግ እርግማን ሊዋጀን ማን መጣ? ኢየሱስ ክርስቶስ መጣ። ከክርስቶስ ኢየሱስ በቀር ማንም ሰዎችን ከሞትም ከሕግም እርግማን መዋጀት አይችልም። አሜን። እግዚአብሔር ለመዋጀት ይዋጃል ብሎ ያስቀመጠው አንድ ነው፣ እርሱም ኢየሱስ ክርስቶስ ነው። ኢሳይያስ 59 ላይ ከ15 እስከ 17 ስትመለከቱ እግዚአብሔር ምድርን እንደተመለከተ ይናገራል። እግዚአብሔር አየ ፍርድም እንደሌለ ይላል ኢሳይያስ። እግዚአብሔር ፍርድ እንደሌለ አየ ተከፋም ይላል። ፍርድ ባለመኖሩ ማ ተከፋ? እግዚአብሔር ተከፋ። ከዛ ምን እንደሚል ታውቃላችሁ? ከሰው መካከል የሚማልድ እንደሌለ እግዚአብሔር ሲመለከት ተረዳ፣ ተደነቀ። ስለዚህ ሰው ክፋት፣ ስለዚህ ሰው ፍርድ፣ ስለዚህ ሰው በደል እኔ ንጹሕ ነኝ ብሎ የሚማልድ ከሰው መካከል አልተገኘም። አይገርማችሁም? እግዚአብሔር መጀመሪያ ምድርን ነው ያየው። ከዛስ ፍርድ እንደሌለ አየ፣ ተከፋ። ከተከፋስ በኋላ እስቲ ሰው መካከል አለ። በሰው መካከልም ሲመለከት የሚማልድ እንደሌለ አየና ተረዳ፣ ተደነቀ። እንዴት ከሰው መካከል፣ ዛሬ ነግራችኋለሁ፣ በብፅዕናቸው የምንመካባቸው ብዙ ሰማዕታት አሉ አይደል? ግን ሰው የሆኑ፣ እግዚአብሔር ግን ምን አለ ነው የሚለው? ወደ ሰውም ሲመለከት ወደ እርሱ የሚማልድ ንጹሕ ነኝ ብሎ ስለ ሌላው መማለድ የሚችል እንደሌለ አየና ምን አለ? ተረዳ፣ ተደነቀ። ስለዚህ ሲላል የገዛ ክንዱ፣ እነሱ ቢኖሩ እግዚአብሔር ከገዛ ክንዱ መድኃኒት አያወጣም ነበር። በምድር ስለሌለ ነው፣ ከሰው መካከል ስላልተገኘ እግዚአብሔር አይቶ ተደነቀ። ማን ነው ስለ በደለኛ ሰው የሚማልድ? ማን ነው ስለ በደለኛው ሰው የሚማልድ? አንድስ እንኳ አልተገኘም። ባለማግኘቱ ተደነቀ፣ ባለማግኘቱ ተረዳ። ከዛ ሲላል የገዛ ክንዱ መድኃኒትን አመጣችለት። መድኃኒት የወጣው ከእግዚአብሔር ክንድ ነው። መድኃኒት የወጣው ከእግዚአብሔር ክንድ ነው። ያ መድኃኒት ኢየሱስ ነው። የዓለም መድኃኒት፣ የዓለም መድኃኒት። መድኃኒት ከሰው መካከል የለም። መድኃኒት ከሰማዕታት መካከል የለም። መድኃኒት ግን ከእግዚአብሔር ክንድ፣ ከእግዚአብሔር ክንድ። ኦ ሃሌሉያ! ስለዚህ ሰው ከሞትም ከኃጢአትም ነፃ መውጣት የሚችለው በክርስቶስ አማካኝነት ብቻ ነው። አንዳንድ ጊዜ ሰዎች እውነትን ስትሰብኩ ሃይማኖት የምታስለውጡ ይመስላቸው አለ። ሃይማኖት በመለወጥ አይዳንም። ሃይማኖት ከአንዱ ወደ አንዱ በመቀየር አይዳንም። እኛ የሃይማኖት ለውጥ ሳይሆን ያደረግነው የህይወት ለውጥ ነው። በፊተኛው አዳም ውስጥ ነበርኩኝ፣ ሞትና ኃጢአት ባለበት። በሁለተኛው አዳም ወደ ክርስቶስ shift አረኩኝ። ከፊተኛው አዳም ወደ ሁለተኛው አዳም እዚያው ቦታ ላይ ነው። ያንን ፍሬ በልተው እግዚአብሔር እንደረገመ የሰው ጉዳይ አበቃ አላለም። እዛው ምዕራፍ 3 ላይ የወደቁበት ምዕራፍ ላይ እግዚአብሔር ለሰው ተስፋ ገባ። ምን የሚል? ከሴቲቱ የሚወለደው ራስን ይቀጠቅጣል ብሎ ከሴቲቱ ስለሚመጣው ዘር ስለ ኢየሱስ ተናገረ። በዚህ ዘር ነው ሰው ነፃ መውጣት የሚችለው፣ በሴቲቱ ዘር በኢየሱስ። ሃሌሉያ። ስለዚህ ሰው ሁሉ ከእርግማን በታች ነው። ከእርግማን በታች ነው የሚለው ምንድን ነው ብያለሁ? ሞት ነው። የሮሜ መጽሐፍን ምዕራፍ 1 ቁጥር 7፣ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነትን አገኘን፣ እርሱም የበደላችን ስርየት ነው። ኤፌሶን 1 ቁጥር 7፣ በውድ ልጁ እንደ ጸጋው ባለጠግነት፣ እንደ ጸጋው ባለጠግነት ምን አልን?
በደም የተደረገ ቤዛነትን አገኘን። አሁን በደም የተደረገ ምንድን ነው? ቤዛነት። በምን የተደረገ? በምን የተደረገ? በምን የተደረገ? የባለፈው ጴጥሮስ 1ን እንዳትረሱት፣ እዛው ላይ አንብቡት። አሁን ያገኘነው በደም የተደረገ ምንድን ነው? ቤዛነት። በደሙ የተደረገ ቤዛነትን አገኘን ይልና እርሱም የበደላችን ወይም የኃጢአታችን ምንድን ነው? ስርየት ነው። አሁን ያገኘነው በደም የተደረገ ቤዛነት ነው። ስለዚህ ነው ሰው ሁሉ በደለኛ ስለሆነ፣ ሰው ሁሉ በሕግ ከእርግማን በታች ስለሆነ፣ ከሕግ እርግማን በታች ያሉትን የሚዋጅ የግድ ያስፈልግ ነበርና ኢየሱስ እዛ የገላትያ መጽሐፋችን ላይ እያነበብን ከ10 በታች እያነበብን ስንመጣ የሚነግረን ኢየሱስ ሳምንት ኢየሱስ በምንድን ነው የተሰቀለው ብያለሁ? በእንጨት። እንደ ብሉይ ኪዳን እንደ ዘዳግም 21 እንደ ዘዳግም 27 አውርተናል። በእንጨት የሚሰቀል ምን ያለ ብቻ ነው? የተረገመ። እንዲሁም በእነሱ በሮማውያን መካከል ወንጀለኛ ሰው ሲሰቀል የሚሰቀለው በምንድን ነው? በእንጨት ነው። በእነሱ ስርዓት ወንጀለኛን ሰው በእንጨት የሚሰቅሉት ለምንድን ነው? ነገ ሌላውም ሰው እንደሱ እንዳያደርግ መቀጣጫ እንዲሆን ነው የሚሰቅሉት። ስለዚህ በእንጨት መሰቀል የወንጀለኛውን ጥግ ነው የሚያሳየው። ኢየሱስስ ታዲያ ለምንድን ነው እንደ ወንጀለኛ የተሰቀለው ስትሉ፣ እግዚአብሔር ይላል የሁላችንን በደል በእርሱ ላይ አኖረ። አሁን የመሰቀሉን ምክንያት ተመልከት። የዓለምን ሁሉ በደል የሕፃናት የትልቅ፣ ቅድም እንዳልኳችሁ በአንዱ አዳም አለመታዘዝ ምክንያት ሰው ሁሉ ኃጢአተኛ ሆነዋል። ሁለተኛ የሙሴን ሕግ ባለመታዘዝ ሰው ሁሉ ከእርግማን በታች ነው። ሶስተኛ አህዛብ በመሆን ከሕጉ ውጪ ነክ። የዚህን ሁሉ ሰው በደል፣ እስቲ የዚህን ሁሉ ሰው በደል የተሸከመ አንድ ትጠራልኛለህ? እንደው በታሪክ እንደው በመጽሐፍ እኔ ይሄንን እያጠናው ማሰብ ጀመርኩኝ። ሰዎች ስለሚሟገቱላቸው ሰዎች፣ በሰው ብፅዕና ላይ ተንተርሰው ስለሚናገሩ አሰብኩኝ። ከዛ ምን እንዳገኘው ታውቃላችሁ? ምናልባት መጽሐፉ አይልም፣ ግን እነሱ እጃቸው ላይ ካለው የታሪክ መጽሐፍ፣ የገድል መጽሐፍ በጣም ይነግሩናል፣ ስለ መታረድ፣ ስለ መቆረጥ፣ ምን ስለመሆናቸው። ወደ ሐዋርያቶቹም ስንመጣ ወደነ ጴጥሮስ፣ ወደነ ጳውሎስ፣ የጌታ ኢየሱስ ሐዋርያት የሆኑትን ተመልከቱ። በመጋዝ ተሰንጥቀዋል፣ በፈላ ዘይት ተቀቅለዋል፣ ተዘቅዝቀው ተገለዋል። በጣም ሞታቸው ከባድ ነው። እነዚህ ሁሉ ግን ስለ ወንጌል ስለ ክርስቶስ አደረጉት እንጂ ስለ ቲጂ አላደረጉትም። ኢየሱስ ግን የዓለምን ሁሉ ኃጢአት ሲሸከም እነሱ ላመኑበት እምነት አይደለ? ላመኑበት እምነት፣ ለተጠሩበት ወንጌል እንደዛ ዋጋ ሊከፍሉ ይችላሉ። ብዙ ዋጋ ከፈሉ የሚባሉ ስለማን ከፈሉ? ወይ ስላመኑበት እምነት ወይም ስለሚከተሉት ወንጌል ነው። ስለ ሰው ግን፣ ስለኛ በደል ግን፣ ስለኛ ኃጢአት ግን ማነው መስቀል ላይ የወጣ? እኔ ስለ ክርስቶስ በዘይት ብቀቀል፣ በመጋዝ ብሰነጠቅ፣ ስለ እርሱ መከራ ልቀበል የተጻፈው ተፈጸመ ይባላል እንጂ አንድ ሰው ሕይወት ላይ ጽድቅንም ለውጥንም አያመጣም። የነሱ እንደዛ መሆን እኛ ጽድቅ ላይና እኛ የዘላለም ሕይወት ላይ ለውጥ አያመጣም። የኢየሱስ ግን በእንጨት ላይ መሰቀል፣ ሮሜ 5 ላይ እንዲህ ይላል፣ ጠላቶች የነበርን ለማ? ለእግዚአብሔር፣ ለእግዚአብሔር ጠላቶች የነበርን በልጁ በክርስቶስ ሞት ከእግዚአብሔር ጋር ታረቅን። የእሱ መሞት እርቅን አምጥቷል። በማ? በሰውና በእግዚአብሔር መካከል። አሁን በእኛና በእግዚአብሔር መካከል እርቅን ያመጣ ሰላምን ያደረገ የኢየሱስ ሞት። ማንም ሊሞት ይችላል። እውነቴን ነው ምነግርህ። ማንም ሊሞት ይችላል። ማንም ዋጋ ሊከፍል ይችላል። እኛ ህይወት ላይ ግን የሚደመር ነገር አያመጣም። ይሄ ብቻ አይደለም፣ የኢየሱስ የደሙ መፍሰስ፣ በደሙ ጸደቅን፣ በደሙ እግዚአብሔር ሊያመጣ ከነበረው ቁጣ በዚህ ደም ዳንን ይላል እና የኢየሱስ ደም የእግዚአብሔርን ቁጣ ያበረደ። እግዚአብሔር አልተቆጣንም፣ በምህረት ግን ተገለጠልን። በእውነት በምህረት ተገለጠ። ምህረቱን ለእኛ አገነነ። ኢየሱስ ጌታ ነው። ላልፈለግነው ለእኛ እረኛ እንደሌለው በግ እየተቅበዘበዝን አይቶ ያዘነልን፣ አይቶ የራራልን፣ በመንገዳችን ጣልቃ የገባ ኢየሱስ ጌታ ነው። እግዚአብሔር ብቻ ነው የሟቹን ሞት አልፈልግም የሚል፣ የሟቹን ሞት የማይወድ እግዚአብሔር፣ የሟቹን ሞት የማይወድ እግዚአብሔር። ዛሬ የእግዚአብሔርን ቁጣ የመለሰ የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም ዛሬም ስለ እኔ የሚሻለውን የሚናገር፣ አንተ ስትኮንነኝ፣ አንተ ስትኮንነኝ፣ አንተ ስትከሰኝ፣ ደሙ ግን ይናገራል። ሕይወት ተገብቷታል ይላል። እኔ ታርጃለሁ ይላል። ማን ነው ሊረዳ የሚችል? ከመላእክትም እንኳን አልተገኘም። ባለፈው ነግሬያችኋለሁ ብዬ አስባለሁ። በጣም የእግዚአብሔር ቃል ይገርማል። ኢየሱስ የምን ዘር ይዞ ነው የመጣው? የአብርሃምን። ባለፈው ዕብራውያን 2 ላይ ተናግሬያለሁ፣ ቁጥር 11። ኢየሱስ የማንን ዘር ይዞ መጣ? የአብርሃምን። የሚገርማችሁ የራእይ መጽሐፍ ምዕራፍ 5ን ስትመለከቱ በብርቱ መልአክ እጅ የተያዘ መጽሐፍ ነበረ። መጽሐፉን የያዘው እጅ ማን ነው ይላል? ብርቱ መልአክ ይላል። ብርቱ መልአክ ነው ያችን መጽሐፍ የያዛት። የሚገርመው ግን መጽሐፏ በሰባት ማህተም ምን ያለች ናት? የታተመች። ያ ብርቱ መልአክ እንዲህ ብሎ ሲያውጅ አየሁ ነው የሚለው ዮሐንስ። ብርቱ መልአክ ነው ያወጀው። ምን እያለ? መጽሐፉን ይዘረጋ ዘንድ ማህተሙንም ይፈታ ዘንድ ማን ይችላል እያለ መልአኩ ራሱ ያውጃል። ብርቱ መልአክ እንኳን ያንን መጽሐፍ ሊዘረጋም ማህተም ሊፈታም አይችልም። ብርቱ መልአክ ያወጀው ብርቱ መልአክ ነው። በቀኝ እጁ ይዞ መጽሐፉን ሲያውጅ አየሁ አለ ዮሐንስ። ማን ነው? ከዛስ እንደሌለ አየሁና እጅግ አርጌ አለቀስኩኝ። መጽሐፉ ምን ቢሆን ይሆን? እጅግ አርጌ አለቀስኩ። ከሽማግሌዎቹ መካከል ግን አንዱ መጣና እንዲህ አለኝ፣ አታልቅስ፣ አታልቅስ። ይሄንን መጽሐፍ ብርቱ መልአክ ልክ ነው፣ አይችልም። ምን ልላችሁ ነው? አንዳንድ ጊዜ በሰውም በመላእክትም የማይቻል በመለኮት ብቻ የሚቻል አለ። ለሰው ያልተቻለ ለእግዚአብሔር ይቻላል። ብርቱ መልአክ ቢችል እጁ ላይ እኮ ነው ያለው። ሰባቱንም ማህተም ይፈታ ዘንድ ይፈታ ነበር፣ እንዲነበብ ይዘረጋው ነበር። ግን ስላጣ ነው ያለቀሰው። ግን ከሽማግሌዎቹ የበራለት አታልቅስ፣ አታልቅስ፣ ማህተሙን ይፈታ ዘንድ። ማህተም መፍታት ብቻ አይደለም፣ መጽሐፉንም ይዘረጋ ዘንድ ከይሁዳ ነገድ የሆነ አንበሳ የዳዊት ስር መጽሐፉን ይዘረጋ ዘንድ ድል ይኸውልህ፣ ዛሬም ከሕግ እርግማን መዋጀት የሚችለው ድል የነሳው ነው። እኛን ከኃጢአት እርግማን ሊዋጀን የቻለው ድል የነሳው ነው። እንደ ቆሮንቶስ 15 ላይ እኮ ሞት ሆይ ድል መንሳትህ ወዴት አለ? ምክንያቱም የሞት መውጊያ ኃጢአት ነበር ይላል። ያ የሞት መውጊያ ኃጢአትን ኢየሱስ አስወገደው። አሁን ሞት ሆይ ድል መንሳት ወዴት አለ? ሞት በሕይወት ተዋጠ። ኢየሱስ ጌታ ነው። ስለዚህ እኛ ከሞት ወደ ሕይወት የተሻገርን ነን።
እስኪ አንድ የመጽሐፍ ቅዱስ ክፍል እናንብብ። ሮሜ 8 1ና 2ን ነው የምፈልገው። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ፣ ኩነኔ ማለት ፍርድ ነው። ቅድም ከሕግ እርግማን ዋጀን። ያ እርግማን የሞት ምንድን ነው ብያለሁ? ፍርድ። ሰው ሁሉ ከሕግ በታች ስለሆኑ፣ ከሕግ እርግማን በታች ስለሆኑ በምን ውስጥ ናቸው? በሞት ፍርድ ውስጥ ናቸው። ሞት ነው የተፈረደው። ከዚህ ከተፈረደው ሞት የሚታደግ ያስፈልጋል። ለምን ኢየሱስ መምጣት እንዳስፈለገው ምንም እኛ እኮ እንደ አንድ መልአክ ኢየሱስን እኮ ልናይ የሚገባ አይደለም። ገብቷችኋል? እንደ አንድ መልአክ አንመለከትም። ለምን ስንል እዚያ እኮ የዘፍጥረት 3 ለእኛ በቂ ነው። ሰው በዚህ ጉዳይ ውስጥ ተገኝቶ ነበርና እግዚአብሔር እዛ መካከል ላይ አሁን ቀላል ቢሆን አሁን ኢሳይያስ መጽሐፍ ላይ እግዚአብሔር ተመለከተና ወደዚህ ሕዝብ ማን ይላክልናል ሲል ወዲያው ኢሳይያስ ምን አለ? እኔን ላከኝ፣ አፌን ምን አድርግና። አሁን ኢሳይያስ ላከኝ ብሏል። እንደዚህ ቢሆን የሰው ጉዳይ እግዚአብሔር ወይ ከመላእክት ወይ ከአንዱ ነቢይ pick አድርጎ ይልካል። አሁን እኮ እነሱ አትብሉ የተባሉትን ፍሬ እግዚአብሔር ሲጀምር ምንድን ነው ያለው? በበላችሁ ቀን ነው፣ በበላህ ቀን ነው ሞትን ትሞታላችሁ። በበሉ ቀን ምን አለ ማለት ነው? ሞት አለ። ሞት የሚለው የዕብራይስጥ ቃል ነው። ሞት ማለት ይላል መለየት ማለት ነው። ሌላ ትርጉም የለውም። መካከላችን ያለ ሰው ድንገት ሲሄድ ምን እንላለን? ሞተ። ሞት ማለት ከኛ አሁን ያ ሰው ምን ሆነ? ተለየ። ሞትም ማለት መለየት ነው። እና አዳም ሞቱ የተባለው የስጋን ሞት አይደለም። በስጋ ሕያው ነበረ። የሚገርመው ያን ፍሬ ከበሉ በኋላ ይላል፣ ከበሉ በኋላ እግዚአብሔር የመጀመሪያው ይገኙበት ከነበረ ከዛ መገኛ፣ ከእግዚአብሔር ክብር፣ ከመገኛው፣ ከህልውናው፣ ከኤደን ገነት ድምፁን ከሚሰሙበት ምን አረጋቸው ይላል? አስወጣቸው። ሰውና እግዚአብሔር ተለያዩ። ከዛን ጊዜ ጀምሮ ነው ሰው በእግዚአብሔር ፊት ምን ሆነ? በደለኛ። ሰው ወጥቷል፣ ከእግዚአብሔር ፊት ተባሯል። ከኤደን ገነት ወጥቷል። Even ይላል ተመልሶ መጥቶ እንኳን እንዳይገባ፣ ያችን የህይወት ቅጠል እንኳን ቀጥፎ እንደገና እንዳይበላ እግዚአብሔር ይላል ኪሩቤል ሰይፍ አስቀመጠ ይላል። ማለፍ አትችልም። ያንን ሰይፍ አልፈህ መምጣት አትችልም። ኢየሱስ ግን ሲመጣ፣ ሃሌሉያ! የሚገርማችሁ ማርቆስ 15 ላይ ልክ ኢየሱስ ነፍሱን ሲሰጥ፣ ልክ መስቀል ላይ ሲውል የመጀመሪያው ያ የቤተ መቅደሱ መጋረጃ ለሁለት ነው የተቀደደው። የዕብራውያን ጸሐፊ መጣና መጋረጃው ይላል ማለትም በክርስቶስ ኢየሱስ ስጋ ተቀደደ ይላል። ይሄ መጋረጃ የቀደደው የኢየሱስ ስጋ ነው። እንዳትገባ የከለከለውን ሰይፍ ተመልሰው ወደ ወጡበት እንዳይገቡ የቆመውን ያስወገደው የኢየሱስ ክርስቶስ ስጋ። ለዚህ ነው አሁን በእግዚአብሔር አብ ፊት የመንበርከክ ድፍረት አለን ስንል ድፍረታችን በኢየሱስ ክርስቶስ ስጋ በኩል። አሜን፣ ሃሌሉያ። ድፍረታችን የኢየሱስ ስጋ። ኤፌሶን 2 ላይ የጥል ምን ግድግዳ፣ እንደገና በአዋጅ የተነገረ ትእዛዝ አለ ይላል። ይሄን ህግ እኮ ነው። በአዋጅ የተነገረውንም ያንን ትእዛዝ ምን አድርጎ ሽሮ ይላል። የክርስቶስ ኢየሱስ ስጋ ያንን የጥል ግድግዳ፣ በመካከል የነበረውን ጥል ኢየሱስ በስጋው አፈረሰ ይላል። እባክህ የማን ስጋ ነው የጥል ግድግዳ የሚያፈርሰው? መላእክት መንፈስ ናቸው፣ ስጋ አይደሉም። የጥል ግድግዳ የሚፈርሰው በስጋ ነው። Normal የኔና የአንተ የሰው ስጋ አይደለም። የሰው ስጋ ቢሆን ኃጢአት ማስደምሰስ አይችልም። መለኮት፣ ቃልም ስጋ ሆነ፣ መለኮት ስለሆነ በኢየሱስ ስም ጥል ግድግዳ ፈረሰ። በመለኮት ነው የፈረሰው። ሮሜ 8ን አልረሳሁትም። እንደዚህ ነው የሚለው፣ እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ፣ እስቲ አንድ ላይ በሉ ጉባኤ፣ እዚህ ሰው ካለ እስቲ ካላችሁ እኔ ላንብብ፣ እንዲህ በሉኝ። እንግዲህ በክርስቶስ ኢየሱስ ላሉ አሁን መቼ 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 ለነማ እንግዲህ ከኩነኔ ውጪ ናቸው የሚለው በክርስቶስ ኢየሱስ ላሉ ናቸው። እንግዲህ በክርስቶስ ኢየሱስ ላሉ አሁን እና ማንም ወደ ክርስቶስ ኢየሱስ አሁን shift ቢያደርግ አሁን ኩነኔ የለበትም። አሁን ከዚህ ፍርድ ነፃ ነው። አሁን ከሞት ሕግ ፍርድ ነፃ ነው። መቼ? አሁን። ለዚህ ነው የቆሮንቶስም ጸሐፊ የመዳን ቀን አሁን ነው ይላል። ዛሬም ወደ ደህንነት ለምትመጡ አሁን በክርስቶስ ኢየሱስ ለሚሆኑ ኩነኔ የለባቸውም። ለምንድን ነው ኩነኔ የሌለባቸው? መልካም ስራ ሰርተው ነው ወይ? ስለዚህ ቁጥር 11ን የምናልፈው የገላትያ በክርስቶስ ኢየሱስ የሚያምኑ ሁሉ ይሄንን ጽድቅ ሲናገር ተደጋጋሚ ከአራት ያላነሰ የመጽሐፍ ቅዱስ ክፍል ሮሜ 1:17፣ ገላትያ 2፣ ዕብራውያን 10:38፣ ዕንባቆም 2። ጻድቅ ግን በእምነቱ በሕይወት፣ ጻድቅን በሕይወት የሚያኖረው ምኑ ነው አለ። እሺ እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም። ኩነኔና ፍርድ የሌለባቸው በምን ምክንያት ነው? ቁጥር 2 በምን ምክንያት ነው ብሎ ሲናገር ቁጥር 2 በክርስቶስ ኢየሱስ ያለው፣ በክርስቶስ ኢየሱስ ያለው የሕይወት መንፈስ። ቅድም ከአዳም ስንት ነገር ተካፍለናል ብያችኋለሁ። ምንና ምን? በክርስቶስ ኢየሱስ ያለው ያ የሕይወት መንፈስ ከኃጢአትና ከሞት ሕግ አርነት፣ አሁን ሞትም እንዳይጠይቀኝ ኃጢአትም እንዳይጠይቀኝ ኢየሱስ ውስጥ ያለ ያ የሕይወት መንፈስ ሕግ እኔን መጣና አለ ከሞትም ከኃጢአትም አርነት አውጥቶናል። ስለዚህ ኃጢአት ደሞዝ ይፈልጋል። የኃጢአት ደሞዝ ምንድን ነው? ሞት ነው። ኢየሱስ መጣና በመሞቱ ኃጢአት የከፈለውን ደሞዝ ኢየሱስ ወሰደው። ኢየሱስ እኮ ነው ደሞዝሽን የወሰደው። ኢየሱስ እኮ ነው ደሞዝህን የወሰደው። ኃጢአት እኮ ደሞዝ ነበረው። ኃጢአት ሊከፍለን እየጠበቀ ነበረ። የሰራችሁት ስራ አለና ደሞዝ ልከፍላችሁ ነው፣ ደሞዛችሁ ሞት ነው ብሎ ሲጠብቅ ኢየሱስ መጣና ይሄንን ደሞዝ እኔ ወስዳለሁ አለ። ቅጣታችንን የተቀጣልን፣ ደሞዛችንን የወሰደልን ኢየሱስ እኮ በዚህ መጽሐፍ የተጻፈውን ልፈጽም መጣሁ ነው ያለው። እና ኢየሱስ ነው ቅጣታችንን ምን ያለው? ኃጢአት ሊከፍለን የነበረውን ደሞዝ። ለዚህ ነው አሁን ኃጢአት አያሸማቅቀንም። ኃጢአት የመጀመሪያው በእግዚአብሔር ፊት እንዳትቆም ድፍረት ነው የሚያሳጣክ። በክርስቶስ የተቀበልነው ጽድቅ ደግሞ በእግዚአብሔር ፊት እንድንቆም። ለዚህ ነው ጻድቅ እንደ አንበሳ፣ ምሳሌ 28፣ ጻድቅ እንደ አንበሳ ያለ ፍርሃት። አሁን በእግዚአብሔር ፊት ያለ ፍርሃት፣ በሰው ፊት ያለ ፍርሃት። ለምን? ከኃጢአትም ከሞትም ሕግ ኢየሱስ ምን ስላደረገኝ? ነፃ። የሚገርማችሁ ይሄንን ታሪክ እያጠናሁ ይሄን መጽሐፍ በእነዚህ በግሪካውያንና በሮማውያን ሰዎች መካከል በዛ ዘመን አንድ ሰው ዕዳ ካለበት ያንን ዕዳ ካልከፈለ ለዛ ዕዳ ባሪያ ይሆናል። ዕዳውን መክፈል የማይችል ሰው ሁሉ ምን ይሆናል? ባሪያ። እና ኃጢአት እንደዚህ ባሪያ ነበር ያደረገን። በጣም ያችን ሴት አሰብኳት። በሁለተኛ ነገሥት 4 ላይ የነብዩ ሚስት፣ ባሏ ነብይ ነው። በሕይወት እያለ እግዚአብሔርን የሚፈራ ሰው ነው። የሚገርማችሁ ግን ያ ነብይ በሕይወት እያለ ዕዳ ነበረበት እና ዕዳውን ሳይከፍል ነው ድንገት ሰውየው የሞተው። ዕዳውን ሳይከፍል ስለሞተ የሴትየዋ ልጆች ባለ ዕዳው መጥቶ ምን ሊያረጋቸው ነው? ባሪያ። ቃሉ ባሪያ ነው የሚለው። በዕዳ ምክንያት ለባርነት ታልፈው ሊሰጡ ነው፣ ዕዳ ስላለ። ባሏ ነብይ ነው፣ ግን በጣም ግን የነብይ ሚስት ስለሆነች አንድ ነገር እንደገባት አየሁኝ። እንኳን የተራ ሰው ሚስት አልሆነች። ቀጥታ ይላል ወደ እግዚአብሔር ሰው እንዲህ ስትል መጣች። የእግዚአብሔር ሰው አለች፣ ባሌ ነብይ እንደነበር አንተ ታውቃለህ። እንዴት እግዚአብሔርንም ይፈራ እንደነበር አንተ ታውቃለህ። ዛሬ ባሌ ሞቷል። ልጆቼን ግን ባለ ዕዳ መጥቶ ባሪያ ሊያደርግ ነው። እኔ ደግሞ አለች ባርነትን አልፈቅድም። ኢየሱስ ጌታ ነው። ባርነትን አትፍቀድ። ባሪያ መሆንን አትፍቀድ። ምንም ዕዳ ቢኖር አልፈቅድም አለች። ልጆቼን ለባርነት አሳልፌ አልሰጥም። ከዛ የእግዚአብሔር ሰው እሺ ቆይ ምን ላድርግልሽ አላት። ሁሌ የእግዚአብሔር ሰው የመፍትሄ ሰው አይደል? እስቲ ቆይ ምን ላድርግልሽ? እሺ ቆይ በቤትሽ ምን አለ? ምን ብላ እንደመለሰች ታውቃላችሁ? የዘይት ማድጋ፣ ዘይት እንኳን አላለችም። ያው ነብይ ስለሆነ ነብይ ጋር ዘይትና ቅባት ስለማይጠፋ ያ ማድጋ የምን ዕቃ ነው? ማድጋው የዘይት ዕቃ ነው፣ ግን ዘይትም የለበትም። ሰውየው already ጨርሶ ነው የሞተው። ቅባትም አላስቀረ፣ ባዶ ግን ማድጋ። ከዛ የእግዚአብሔር ሰው እንዲህ አላት፣ ይሄ ማድጋ ነው ያለው? አዎ። ከጎረቤቶችሽ ከሜዳ ሁሉ ማድጋ ሰብስቢ ሰብስቢና፣ ሌላ ሰው አላልኩም፣ ለዕዳ ታልፈው የሚሰጡ እነዚህ ልጆችሽን ይዘሽ በሩን የኋላ ዝጊው አላት። ምትችለውን ሁሉ ከየጎረቤት ዕቃ ተዋሰች። ያለውን ሁሉ ሰበሰበች። ሜዳ የሚያገኘችውን ሁሉ ከልጆቿ ጋር ገብታ ዘጋች ይላል። ከዛ የሚገርማችሁ ያ የዘይት ማሰሮ ማድጋው ይመስለኛል ፊት የተቀመጠው ዘይት የነካ ስለነበረ ያው አይነት ዘይት የልጆቹ ስራ ዘይቱ በሞላ ቁጥር ዕቃ መቀየር ነው። ዘይቱ በሞላ ቁጥር ዕቃ መቀየር ነው። ያቀረበችው ዕቃ ሁሉ ሞልቶ ሲያልቅ አይ አሁን አልፈልግህም አላለችም። መልሳ በሩን ዘጋችና ቀጥታ ሄደች። ማድጋ ሁሉ በዘይት ሞልቷል። ምን ላድርግ አለችው። አሁን ከተማ ውጪና ዘይቱን በሙሉ ሽጪው። አቤት አሁን ቢሆን ኖሮ፣ አሁን በዚህ ዘመን ቢሆን ሴትየዋ ዘይቱን በሙሉ ሸጣ፣ ሰውየው ምን እንደሚያስብ እዛ አስቡ። ባሏ ራስ የሆነው እንኳን ባል ዕዳዬን ሳይከፍል ሞቷል። እቺ ሴት አሁን ከየት አምጥታ ነው የምትከፍለኝ? እና ልጆቹን እንዴት ባሪያ እንደሚያደርጋቸው እያሰበ enjoy እያደረገ ነው። በቃ እጄ ናቸው፣ ማንም ነፃ አያወጣም። እቺ ሴት አሁን ባሏ በህይወት የሌለ እቺ ሴት ናት ነፃ የምታወጣ አይ ብሎ እሱ ዘና ኮራ ብሎ ቀኑ ደርሶ ሲመጣ እሱ ከመምጣቱ በፊት ጌታዬ ዕዳክ ይኸው፣ ዕዳው ተከፈለ። ልጆቹ ከባርነት ነፃ ወጡ። እሷ ዘይት ሸጣ ዕዳ ከፈለች። ኢየሱስ ግን ነፍሱን መስዋዕት አድርጎ ዕዳችንን ከፈለ። ዕዳ ተከፈለ። ዕዳው ተከፈለ። ዕዳው ተከፈለ። ባሪያ ላረግ ነው ብሎ እየጎመዠ የመጣው ሰው አፍሮ እንደተመለሰ ዛሬ ሰይጣን ድል ተነሳ። ሰይጣን ድል ተነሳ። ሰይጣን ድል ተነሳ። በእውነት እፍረት ሆነበት። ለእኛ ግን ደህንነት ሆነልን። ለእኛ ግን እረፍት ሆነልን። ኢየሱስ የመዳን ቀንዳችን፣ ኢየሱስ የመዳን ቀንዳችን ለእኛ እንደዚህ ሆነልን። ሃሌሉያ! ዕዳ ተከፈለ።